ድምፅህን ሰማና በበሮ ደመና ድምፅህን ሰማን በበሮ።
ይታያል ታቦር ተራራ ብርሃን ለብሷል ጌታ ቀሚሱ። ሰዎች ያሹ በአዲስ ቪዲዮ ተመልሰው መጥተላችኋል። ዛሬ ደብረ ታቦርን በሆሳዕና እንዴት እንደሚከበር አንድ በአንድ አሳያችኋለሁ። ፈታ like እና subscribe ማድረግ እንዳይረሳ።
ይበራል፣ አማራ ይበራል፣ ያስተምራል።
እኔ ምን ልበልሽ እናቴ ማርያም ግቢ ከቤቴ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርርትና። ወረደ ለእኛ ሲል በፍቅሩን ፍጻሜ ገለጠው በመስቀል ያላረገ ከቶ ምን አለና አባችን። ምስጋና በምድር ሃሌሉያ ጌታ።
አለና አባችን ተክለ አብደጅ ይገኛል ከጻድቆች። የቡሄው ብርሃን ለእኛ በራልን። አለው አለው ለእኛ በራልን። ይሄ ነው የማይጠይቀው። ድምፅህን ሰማና በብሩህ ደመና።
እሺ ምን እንደሚ
Family፣ ጅራፍ ለማምጣት ሞክሬ ነበር፣ አልቻልኩም አልቻልኩም። ጅራፉን ማጮህ ማለት ነው። ሰንበት ትምህርት ቤቱ ኋላ ቆርቷል። አሁን ሆስፒታል አካባቢ ደርሰናል። ወይም ደግሞ አባ ትምህርት ቤት ታውቁታላችሁ። ሰው ተመስጦ እየዘመረ ነው መንገድ ላይ ቆሞ። ከእናንተ የሚጠበቀው like እና subscribe ማድረግ ብቻ ነው። በቃ በዚህ ድጋፍ አድርጉልኝ። እጅግ ብዙ ጣዖትን አዋርዶ የተሸለመው ተዋሕዶ ኮከብ ተክለ ሐዋርያ አባ ተክለ ሃይማኖት ዘኢትዮጵያ። አይታዩዋል እዛ ጋር። አፈር የታጠቀ ሲያስጠላ። ኧረ መተሞት ቤቴ እንግዲህ የ family መንገድ ግማሽ መንገዱን አጋምሰን መጥተናል። ወደ ቤተ ክርስቲያኑ ተቃርበናል እና መሀል ላይ ደግሞ ደመራ ምናምን ይለኮሳል። እዛ በኋላ እንዘምራለን ምናምን፣ ጉባኤ ይኖራል። ብቻ ከእናንተ የሚጠበቀው like እና subscribe ማድረግ ብቻ ነው። ለእኔ support ያደርገኛል፣ በጣም በጣም ያስፈልገኛል። ለእናንተ እንኳን ምንም ማለት እናንተ አትጎዱበትም እና ለእኔ በጣም ስለሚጠቅመኝ Like እና subscribe የደወል ምልክቷን ነካ ብታደርጉ አድርጉልኝ። እንግዲህ family መሀል ላይ ያ ምንድን ነው የባህል ልብስ የለበሱ ሰዎች አግኝቻለሁ፣ ላሳያችሁ። እንኳን አደረሳችሁ። አረ አዎ፣ vlog እየሰራሁ ነው። አረ ፎቶ አትዘምሩም? ቤተሰብ ቤተክርስቲያኑ ላይ ደርሻለሁ። ደርሰናል፣ ደርሰናል፣ ደርሰናል። እስኪ አባታችን እንሳለማለን። እንኳን አደረሳችሁ። እና ቤተክርስቲያኑ ይመስላል። ጉባኤ ተጀምሯል መሰለኝ፣ ስብከት ጀምሯል። ሰንበት ተማሪያን ደግሞ አሁን ይገባሉ እና በጣም ነው ያደክሞት ደክሞኛል። እንግዲህ ከስንት ወራት በኋላ ከሰንበት ትምህርት ቤት ተማሪዎች ጋር ተገናኝቻለሁ።
አንዴ በቂ ነው።
አንዴ ምንድን ነው አልናፍቃችሁም? የጠፋ ሰው አትፈልጉም? አይ vlog። እንግዲህ family ማነው ስሙ ስብከት ስለተጀመረ መዝሙር ይበቃል አቁሙ ተብሏል። ደመራው ተዘጋጅቷል። ወደ ትንሽ ቆይቶ ብቻ ደመራው ይበራል።
እና አሁን ገብቼ እኔም ስብከት ልማር።
ማለት ብቻ አይደለም። ይህ በዚህ በመጽሐፍ ቅዱስ ላይ እንደተቀመጠው በማቴዎስ ወንጌል ምዕራፍ 10 ቁጥር 2 ቁጥር 12 ላይ እንደተጻፈው ደቀ መዛሙርቱን በደረሰ ያበራው ከሰማያዊ አምላክ ከመድኃኔዓለም ከኢየሱስ ክርስቶስ መገለጥ በተነሳ ነው። የብርሃኑ ድምቀት ብቻ አይደለም፣ ልብሱ ነጭ ሆነ። እንደምን እንደ በረዶ ነጭ ሆነ። አንዳንዴ እንደዚህ ነው የሚያስፈልገው። ነጭ ልብስ የቤተ ክርስቲያን ስርዓት የምንፈጽምበት ነው። ነጭ ልብስ አንዳንድ የሀገራዊ ሁኔታዎችን የምንከውንበት ነው። ነጭ ልብስ ልብ ንጽሕና ከሌለው ምን ቢያምር ደግሞ ልክ እንዲሁ አስቸጋሪ ነው። እኛ እንዲህ የለበስነው የሚያምረው ነገር ልባችን ውስጥ የሚያምር ነገር ከሌለበት ከንቱ ነው። እሱ ግን ልብሱ ነጭ ነበር። ሰዎች ሁሉ ብርሃኑን መቋቋም እስኪያቅታቸው ድረስ ልብሱ ነጭ ነበር። ነጭ የሆነው ልብስ በዛ በታየበት ቦታ ላይ የብርሃኑ ግዝፈትና ሙላት የሕፃናቱን ወላጆች ሌላ ችቦ ሰርተው እንዲመጡ ነው ያደረጋቸው። ለምን? በመንደር ምንድን ነው? በታቦር ምንድን ነው? ብርሃን ነው። ደብረ ታቦር ለዚህ ነው አምሳለ ቤተ ክርስቲያን፣ አምሳለ ኢየሩሳሌም፣ ቅዱሳን ተብላ የምትጠራው። በመንደሩ ላይ የነበረውን ውበት ለማስረዳት ነው ችቦ ወደ ደብረ ታቦር የመጡት። እግዚአብሔር አምላክ ከዚህ በረከት እንድንካፈል ስለረዳን ስሙ ለዘላለም የተመሰገነ ይሁን። ችቦ አብርተን ቡሄ ጋግረን ቡሄ ብለን አመስግነን ቡሄ የምስጋና ርዕስ ነው የሚያልፈው። ሌላኛው ጅራፍ ነው። የመገለጡን የብርሃነ መለኮቱን ኃይል መግለጥ የሚችል ነው ጅራፉ።
እንግዲህ family ወንበራችን ላይ ቁጭ
ጅራፍ እንዳይመስላችሁ። ያኛው ጅራፍ አንዴ ሲያርፍ እልፍ ስጋዎችን ነጥቆ የሚያነሳ ነው። ይሄ ጅራፍ አንዴ ሲጮህ የነበረው መለኮት ይናገራል። ሁለተኛው ምሳሌ ደግሞ የዚህን የጅራፉን ጩኸት ስንሰማ የጅራፉን
መሽቷል። ሰዓቱ 12 ምናምን ሆኗል እና ተማሪ ምንድን ነው የሚባለው ልጆች ብቻ ጅራ መጡ ነው። ከቤተ ክርስቲያኑ በስተጀርባ አካባቢ ነው ያለሁት። ይህንን ይመስላል ድባቡ እና like እና subscribe ማድረግ እንዳይረሳ። ወይኔ ጆሮዬ፣ ታምቡሬን ቀደዱት። ወይኔ ወይኔ! አረ ማን ነው? ምንድን ነው የምጠብቁት እናንተ? ሙልሙል እየጠበቅን ነበር፣ ግን አልመጡም፣ አልተሰጠም። ጥሶ ነው የሄደው። እየጠበቅን ነው። አረ ጆሮዬ!
ዝማሬ መላእክት ያሰማልን። ከፍ አድርገን እግዚአብሔርን እናመስግን። በእውነት እግዚአብሔር እዚህ እስክንሄድ ድረስ አይዘንብም፣ ግን ያው አይመጣም ምን ትተሽ ይመጣልና እግዚአብሔርን እያመሰገኑ ያሉትና ብዙ ስራ እነሱንም ማገዝ ይጠበቅብናልና እነሱም በእውነት ከቤተ ክርስቲያን አንድነት ላለመለየት ያደረጉትን ነገር
ሙልሙሉ በጣም ነው የሚያስገርመው። ምን ይታያል? ታቦር ተራራ ብርሃን ለብሷል። ጌታ ቀሚሱ ያንጸባርቃል።
በክብሩ መንበር በግርማ ቆሟል። ሆያ ሆዬ በሉ ክርስቲያኖች፣ ክርስቲያኖች፣ የቡሄው ብርሃን ለእኛ በራልን። ጴጥሮስ ግርማው እጅግ ደንግጦ መሬት ወደቀ ራሱን ስቶ። ኤልያስ ሙሴ መጡ ከፊቱ። የእግዚአብሔር ልጅ ኑ ተመልከቱ። ድምፅህን ሰማነ በብሩህ ደመና፣ ሰማነ በብሩህ። የቡሄው ብርሃን ለእኛ በራልን፣ የቡሄው ለእኛ በራልን። ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ። እዚያ ማዶ ምን ይታያል? ታቦር ተራራ ብርሃን ለብሷል። ጌታ ቀሚሱ ያንጸባርቃል። ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ ክርስቲያኖች፣ የቡሄው ብርሃን ለእኛ በራልን፣ ለእኛ በራልን። ሰማና በብሩህ ደመና ድምፅህን በብሩህ የቡሄው ብርሃን ለእኛ በራልን፣ ለእኛ አዲሱን እንመን እሱን እንስማ፣ ከክብሩ ብርሃን እንዳለብሰን እንደ ፊቱ ስሙን አውቀን ሆያ ሆዬ በሉ ክርስቲያኖች በሙሉ፣ ሆያ ሆዬ ክርስቲያኖች፣ የቡሄ ብርሃን ለእኛ በራልን፣ የቡሄ ብርሃን ለእኛ በራ። ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ፣ ሆያ ሆዬ። ሆያ ሆዬ፣ ሆያ ሆያ ሆዬ፣ ሆያ ሆዬ።